የአካባቢውን ንብረት?
ጓዝ የተባለ ምንም አላቋረጡም። በቃ ሊጥ፣ በርበሬ እስከ አሻቦ ድረስ ዝቅተኛውን በዋጋ ደረጃ አሻቦ ነው።
ሊጥ ምን አይነት ሊጥ ነው ማለት የጤፍ ነው ምንድን ነው?
የጤፍም ሆነ የገብስ ማናቸው ዱቄት እኛ ምን እንዳደረጉት እንጃ በመኪና እየጫኑት አይደል?
ምን ያደርጉታል ሊጡን? ሊጡን አርሶ አደሩን?
አዎ፣ አርሶ አደሩን ዶቄት የለ ሊጥ የለ በቃ እና ህብረተሰቡ ሊገሉትም አሸማቀውት ነበረ። ፈጣሪ ፈጥኖ ባይደርስ ለ2 ቀን ጨርሰው እናይደርስ።
2 ቀን ነው የቆዩ በዚህ አካባቢ?
4 ቀን።
4 ቀን ነው የቆዩ።
ማስከኞ ማታ ገቡ። ሮብ፣ ሐሙስ፣ አርብ፣ ቅዳሜ 2 ሰዓት ስንነሳ የተወሰነ ሰልፍ ዟዚ ታገኘ ነው። አዲወዳ በእንትን
ቁስለኛ ብዙ ነበራቸው?
አዎ ነበራቸው።
አስከሬንስ?
አስከሬን ያው የተወሰነ ተቀብሯል ይባላል። በአይን ያላየቱም ግን ተቀብሯል።
የቆሰለ ግን ብዙ ሰው ነው የነበረው?
አዎ አካሚው አይ ነበር። በቃ ሐኪም ቤቱ እዚህ ነበረ። ግን መኪናቸው ብዙ ሰዋቸውም አራዊቱ ብዙ ብዙ ነው። በቃ አዎ አለው።
መኪናው ብዙ ነው። ትልቅ ከባድ
ወራል አለ፣ ከባድ አለ፣ አውቶቢሱ አንድ ነው እንጂ በራሪ መኪናዎች እኛ ራሱ የባለስልጣን ናቸው ተብሎ በዚያ ማዶ በጋራው ተሸርጠን ስናይ አንድ ቀን ስድስት መኪና ሄዱ። ከዚህ ወዲህ አልተመለሱም። በቃ በዚሁ እንደሄዱ ነው የቀሩ።
መስችሁ እስኪ አካባቢውን ህብረተሰብ በዚህ 3 ቀን 4 ቀን ውስጥ ምን ምንድን ነው የዘረፉ?
ብር ዘርፈዋል፣ ቤት አቃጥለዋል፣ እንትን ብለዋል፣ ቤት አስገድለዋል። ያልዘረፉት የለም። ብዙ ነው የዘረፉ ነው።
እህል ምናምን ወስደዋችኋል?
ወስደዋል። ዶቄት የለ፣ ልውስ የለ።
ልውስ ማለት?
ልውስ ዶቄት፣ ሊጥ፣ አዎ ሊጥ፣
ሊጥ፣
በርበሬ፣ በርበሬ፣ ሽሮ፣ ዶሮ፣ በግ፣ አዎ
ዶሮ፣
በሬ፣
በሬ፣ ልብስ ያገኙትን ልብስ
እንዲህ በአጠቃላይ ዘርፈዋቸዋል።